እንግዲህ መጥቻለሁ። Thumbnail ላይ ያላችሁ ባለፈው አሁንም ቢሆን እስካሁን ድረስ ማለት ነው፣ በተለይም ቲክቶክ ላይ እየተዘዋወረ ያለው የእነዚህ ጥንዶች ጉዳይ የመንታዎቹ ምርመራ አልሄደም። ከአንድም ሁለት ጊዜ ምርመራ ተደረገ፣ አልሄደም። አሁን ደግሞ ህዝቡ ያለ ያለው ልጆቹ ተቀይረዋል እና እንደገና ይመርመሩ፣ የክያና የዮናስ ልጅ የተባሉት ማለት ነው። እንግዲህ ዮናስ ባለፈው ክያ ላይ ሁለተኛው ምርመራ ላይ ሲደረግ ምርመራው ትክክል ስላልነበረ faint አድርጋ ነበር። በዛ ሰዓት አገባሻለሁ አገባሻለሁ ብሏል ነበረ። አንተ እኔን ምናምን ብላ ነበር። እሷም faint በነቀለችበት ቦታና ለእሱ መልስ ሰጣ። በድጋሚም ላለው ነገር ቀርቧል ማለት ነው። መጥቻለሁ መጥቻለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ነው፣ አማን ነው። መጥቻለሁ። እንግዲህ ደክሞኛል፣ እውነት ተጋድሜ ነው ይሄን ቪዲዮ ምሰራ። ለምን መሰላችሁ? ቪዲዮ ስሰራ ኃይል ይሆነኛል። እሱ እንዲሁት እያረኩ headphone አድርጌ ቀጣዩን ቀኔን አሁን ገና ስራ አለኝ ማለት ነው። ቤት ውስጥ የሚሰራሩ ነገሮች እነሱን ለመስራት በቃ ቪዲዮን duet እያረኩ እየለቀኩኝ ምናምን መደበሪያ ይሆነኛል ማለት ነው። እውነቴን ነው የምላችሁ። መቀመጥ አቅቶኝ ደክሞኝ ነው ያለሁት ከስራ። ከዛ መጥቼ ምሳ ምናምን ብዬ አሁን ወደ ቀጣይ የቤት ስራዎች እየጠበቁኝ ነው። ከምሬ ነው የምላችሁ ደክሞኛል። ግን ቅድም መጥቼ አዳምጬው ነበር ይህን ቪዲዮ። በጣም በጣም የሰው ልክ ብዬዋለሁ ዮናስን። አላቅም ካሁን በኋላ የኪያ እውነታ የቱ ጋር ነው? I don't know። በጣም ማለት ነው። በጣም እሱ ከልክ በላይ ሰራ። እስከ መጨረሻው ነው የመጣ። በጣም አሳዘነኝ ማለት ነው። ምናልባት አይወልድም እንዴ እሱ ግን ለምን ታዲያ እንደዚህ ሆነ? ያን ነገር አውቃ ነው የተጠቀመችበት። እሱን ያናደደው ነገር ምንድን ነው? ወደ ምርመራ ለምን ሄደ? ቤተሰቦቹን ስላልተቀበለች፣ እናትየው ደግሞ ደስ ብሏት ዮናስና ደስ ብሏት ልጆቹን ለማየት ስትሄድ አላስገባ ብላለች። ያንን ያው ምክንያት ያደረገችው በሰዓቱ አራስ ስለነበረች 3 ቀኗ ምናምን ስለነበረ ብላ ነው ያለፈችው። ግን ለሱ በጣም ተሰማው። ቤተሰቤን ካላስገባች እነዚህ ልጆች የኔ አይደሉም በሚለው ቤተሰብ በሙሉ እና እሱ ምርመራ ውስጥ ሄዱ ማለት ነው። በቃ ዲኤንኤ መደረግ አለበት ብሎ የቀሩ የደመደመው በዛ ነው። የእሱ የዮናስ እናት ኪያ ባወለደች ጊዜ ሊጠይቋት ሊሄዱ ሲሉ አላነሳም ስልክ ስላለች እነሱ ደግሞ ወደ እሱ ዩኬ ነበረ ሲደውሉ ሲደውሉ ስለነበር በጣም ተሰማው። በቃ ታዲያ እናቴ በደስታ ልጆችን ካላየች በሚለው በቃ ልጆቹ የኔ አይደሉም የሚል ጭንቅላቱ ላይ ተቀረጸ። ከዛ በፊት እንደዚህ አይነት ነገር ሀሳብ አልነበረው። ያው ጥርጣሬ ነበረው። እህቶቹም እንደዚህ ነበራቸው ጥርጣሬ ቢሆንም ግን እንዳሁኑ አልነበረም። ከዛም በኋላ የዲኤንኤ ምርመራም ለማድረግ የእሱን እንትን የምራቅ እንትን ካመጡ በኋላ የልጆቹን ላለመስጠት በገንዘብ እየተደራደረች ነበረ። ምክንያቶችን እያበዛች ነበር። ገንዘብ እየጠየቀች ነበር። 50,000 እያለች 100,000 እያለች ነበር የሚለው ነገር በጣም ማለት ነው እሱን ወደ ክፉ ነው የቀየረው። በነገራችሁ ላይ የወንድ ልጅ ክብር ይፈልጋል። የቤተሰቦቹ ክብር በጣም ይፈልጋል። ሁላችንም ማለት የእሱ ልጆች ማለት ለአያቶቹ ልጆች ናቸው። ደስተኞች ናቸው። ልጃቸው ለ17 አመት ነው ስደት የቆየውና ልጃችን ወለደልን የእሱ ዘር እናያለን ብሎ ነው። ሰው ወላሂ ስደት ሲሄድ እናት ምን ያህል እንደምትጨነቅ ሁላችንም የምናውቀውና እኔ ዮናስ የሰው ልክ ነው ያልኩትን የእውነቴ ነው የሚላችሁ። እኔ ክያ ያደረገችው ነገር በጣም በቃ የለም እንደሱ አይነት ሰው አሁን በትዳር እንኳን ያለ ሰው እንደዚህ ቢሆን አላቅም። በቃ ተመላልሶ ሚዲያ ላይ ራሱ ተመላልሶ የቤተሰቡን ስም ለመመለስ የራሱንም ስም ለመመለስ እንደዚህ ያደረገ ነው። እኛ እንግዲህ አላቅም ዲኤንኤው ተቀይሯል የሚል ነገር እኔ እንጃ እንደዚህ አይነት ነገር ይኖራል። ዮናስ ለምን እንዲህ ያደርጋል? ልጅ በጣም ይፈልጋል። እሱን ለምን ብሎ ገንዘብ ከፍሎ እንደሚያደርገው እንደዛ ነው የተባለ ያለው ውሸት ነው።
ልጆች ተቀይረዋል ወይ የሚል ነገር ነበረ። እሱን ሆስፒታል ሄዶ አረጋግጧል። ዩሃ ሚዲያ በጣም ለእሷ እየተከራከረ ነው። እሱንም አልጠላም፣ መከራከሩ ጥሩ ነው ያደረገው። እንደ ዮናስ አይነት ሳይሆን በጣም ብዙ መጥፎ ሰዎች ስላሉ፣ በጣም ብዙ ሰዎች ስለ ክደት ስለሚፈጽሙ ከክያ ጎን መቆሙን ወድጄዋለሁ። ግን እሷ መጠቀም ከሆነ የምትፈልገው በደንብ ትጠቀም ነበረች። ራሷ ነች ያበላሸችው። ማለት አንዳንዴ የሆነ ነገር ጭንቅላታችን ወደሚመርዘው ነገር አለና ዮናስን ወደ መጥፎ ነገር ወደ ዲኤንኤ የሚደረግ የሚለው ነገር እየቆሰቆሰው የእሷ ቤተሰቦቹን አለማግኘት ነው። በሁለተኛ ደግሞ ብር ለምን ትደራደራለች? የኔ ልጆች ከሆኑ አሁንም ቢሆን የፈለገ ነገር ይደረግ አደርጋለሁ ብሎ ለሶስተኛ ነው ለአራተኛ ጊዜ መጣ ማለት ነው። ለአራተኛ ጊዜ መጥቷል። እኔ እንጃ እሱን ምን ብዬ እንደምፈርድበት አላውቅም። በጣም መጥፎ ወንዶች አሉ። ዮናስን እንዴት አድርጌ ልፍረድበት? ለምሳሌ እኔ ሴት ልጅ ነኝ። ብዙ ጊዜ ለሴቶች ሲከራከር ታያላችሁ። ግን ክያ አጥፍታለች። አላቅም። አሁንም እውነት አለኝ ያለች ግግም ትላለች። እኔ እንጃ ማለት መጀመሪያ አካባቢ ስታወራ እኔ interview ዋን ስሰማ እንዳለ ስለ ገንዘብ ነው የምታወራ። እንዴ ሁሉ ነገር አሟልቶላት ነው ወደ ዩኬ ሄደው ሁሉ ነገር ምንድነው የምትበላ የቤት ኪራይ በሙሉ ምናምን ምናምን። ብስሚላ በጣም እንዴ ምን ሆናችሁ ነው? ከእርግዝና ጀምሮ የነበረችበት ቤት ቀይሯት ምናምን አልተጋቡም። በ friend ነት ይሄን ያህል እንዴ እናንተ ስደት ላይ ወላሂ በገንዘብ እንዴት ነው የሚገኝ? እኔ በጣም ነው የማውቀው፣ በጣም ነው የማውቀው። ለዛ ነው እኔ ይሄን ልጅ በጣም እንትን ያልኩትና ጥሩ ሰው ነው። በቃ ሰው ጥሩ ነገር ሲሰራ ማለት እውነተኛ ሆኖ ሲገኝ እንትን ማድረግ አለብን፣ መደገፍ። እዚህ ጋር እኮ ማምጣት አልፈለግም እኔ አይደሉም አላለም እኮ፣ ከሆኑ እኔ እቀበላለሁ ነው ያለ። እንደዚህ እያለ ግን ገንዘብ ተከፍሎ ነው ዲኤንኤ የተቀየረው አላውቅም። እኔ ሊደረግ ይችላል፣ ግን እሱ አያደርገውም ለማለት ፈልጌ እኮ ነው። በጣም ዘሩን ስለሚፈልግ፣ በጣም መውለድ ስለሚፈልግ፣ በተደጋጋሚ ነበርኩኝ ከኤርትራዊት ጋር ነበርኩኝ ለአመታት፣ ከሌላም girlfriend ነበረችኝ እና አልወለዱልኝም፣ አይፈልጉም አለ። እኔ መውለድ የፈለኩ አይፈልጉም፣ እነሱ ፍላጎት የመውለድ አልነበራቸውም። ልጅ ማሳደግ አይፈልጉም፣ responsible መውሰድ አይፈልጉም ነው ያለው። ለዛ ነው እኔ ያመንኩት። 17 አመት ስደት መቆየት ማለት ከባድ ነው፣ ቀላል ነገር አይደለም። እና እኔ እንጃ ክያ ጋር ያለው እውነት የቱ ነው? ከአሁን በኋላ እኔ ምን ምን አለ የሚደረግ ነገር? በቃ የመጨረሻ እድል ልስጣት እኔ የመጨረሻ እድል፣ ሁለቱም ደም ይውሰዱ፣ ምራቅሙን ደም ተወስዶ በአጠገቧ ምርመራ ይደረግ። ሀገር ውስጥ ከሆነ የሚደረገው በአጠገቧ በቃ እንዲቆርጥላት እና እውነቷ ሊወጣ ከፈለገች አንድ አማራጭ ነው ያላት። ተቀይሯል በገንዘብ ብላ የምትል ከሆነች ለማንም ሳይናገሩ አሁንም ምንም ነገር ትሳይል ማለት ነው እንደዚህ ቢደረግ እላለሁ። አለበለዛ ግን ኪያ ውሸት ይዛ ነው እየተጓዘች ያለችው፣ ልጅም አላት ዋሽታለች ምናምን እያለ ነው። በእርግጥ አላውቅም እና ያም ሆነ ይህ አግዛታለሁ ብሏል። ስለማግባቱ ሲጠየቅ በሰአቱ የነበረችበት ሁኔታ መጥፎ ስለነበረ ነው አገባሻለሁ ያልኳት። ጥሩ ሰው ናት፣ የዋህ ናት፣ ግን በጣም ዋሽታለች። ለምን ዋሸች ነው? ልጆቼ የኔ እንዳልሆኑ እያወቀች እስካሁን ድረስ እንደዚህ ስታስለፋው በቃ ስለ ገንዘብ everyday ስታወራ ምናምን ነገር ነው የቆየችውና እኔ እንጃ ዮናስ ጥሩ ወንድ ነህ። የሚመኝለት አላህ ልጅ ይስጠው፣ የእውነት ልጅ ይስጠው። ልጅን ማጣት ከባድ ነገር ነው። ይህን ያህል ከሀገር ወደ ሀገር፣ ከስደት ወደ ሀገር፣ ከስደት ወደ ሀገር ተመላልሶ ልጆቼ ናቸው ነገ ከነገ ወዲያ እውነታ ይወጣል እያለ ተስፋ ቀላል አይደለም። ወላይ በጣም ነው የሚሰበረው። እናት ነኝ፣ አባትነት ምን ያህል እንደሆነ አውቃለሁ። እና ጥሩ ነገር እመኝልሃለሁ።
ምንም ጭቅጭቅ የሌለበት ልጅ እንዲሰጠው እመኝለታለሁ። ለእሷም ደግሞ ሀቅ ካላት ሀቋን ያውጣላት። ሁሉ ሁለቱ ነው የሚያውቁት፣ አላህና ኪያ ናቸው እውነቱ የሚያውቁት ማለት ነው። ግን ውሸት ካለ አንቺ ጋር ይቅርታ ብለሽ እንኳን ርዳኝ ብትይ ይሻላል። ውሸትን ይዞ ይሄን ያህል መጓዝ አላውቅም እኔ፣ በጣም ከባድ ነው፣ ከባድ ነው። ግን እሱ ሁሌ ዝግጁ ነው። አለሁ አለሁ አለሁ፣ ምንም ካለ ጥያቄም ጠይቁኝ፣ ምንም ከሆነ አደርጋለሁ የሚል ሰው እኔ የሰው ልክ ነው ያየው፣ የሰው ልክ ብዬሃለሁ። ደስታን እመኝልሃለሁ። ላንቺም ደግሞ ርስቅሽን አውጣልሽ ነው የምለው። ልጆች ማሳደግ ከባድ ሊሆን ይችላል፣ ግን ይህን ያህል ሽጦ አይደለም። ትንሽ ይከብዳል። አላቅም፣ እኔ ብሆን አላደርግም እንደዚህ። አላህ አድርገውና እናህል ኧረ ከባድ ነው። ከዚህ ሁሉ እኮ ስራ ፈልጎ መስራት ይሻላል። እና በጣም የነበረኝ አስተያየት ነው ይዤላችሁ መጣሁት ተመልካቾቼ፣ የመሰለኝ ማለት ነው። እውነታውን የሚያውቀው አንድ አላህና እሷ ናቸው። እንግዲህ የነበረን ቪዲዮ ይመስል ነበር። ሰላም ለሀገራችን ይሁን። ሰላማችሁ ብዝት ትበል። እንደ ሁሌው like፣ share በማድረግ ለሌሎች አድርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።